ምዕራፍ 2 ቁጥር 1 ላይ ያለውን የእግዚአብሔርን ቃል እንመለከታለን። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል አይለወጥም፣ አይቀየርም። የእግዚአብሔር ቃል ሁሉን የሚችል ስለሆነ የእግዚአብሔርን ቃል ስንሰማ ሕይወታችን በሙሉ ይታደሳል። ዛሬ ስንት ሰው የእግዚአብሔርን ቃል ተጠምቷል? ማንም የተጠማ ቢኖር ወደ እኔ ምን ይሁን ይምጣና ምን ይሁን ይጠጣ። አሜን ነው ወይ? የተጠማችሁ ሰዎች ካላችሁ በእንደዚህ መንፈስ አትቀጥሉም። እግዚአብሔር ሕይወታችሁን ዛሬ ይገለብጠዋል። እስቲ አንብበው ብሬ፣ ምን ይላል?
በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ።
ደስታዬን ፈጽሙልኝ። ይኸውላችሁ የጳውሎስ ደስታ ምንድን ነው ቢባል ሰዎች በፍቅርና በምሕረት ልብ በህብረት እንዲኖር ነው። ዛሬ የእግዚአብሔርን ቃል ርዕሱ እንደዚህ ብያለሁ፣ ከኔ ትሻላለህ የሚለው። ማራካዲ ያላባ አጠገቡ ያለው ያዝና እስኪ ከእውነት ይኸውላችሁ ከኔ ይሻላል የሚል ሰው ስጋዊ ሰው ማለት አይችልም። መንፈሳዊ ሰው ግን ማለት ይችላል። ታውቃላችሁ ሰዎች መንፈሳዊ ሲሆን ሰዎች የእግዚአብሔር መንፈስ፣ የጌታ ኃይል፣ የጌታ ክብር ከሰዎች ጋር ሲኖር አንድ ነገር ይሆናል። ይህም ከኔ ትሻላለህ የሚል የምንችልበት በአፍ ብቻ መናገር ሳይሆን የተናገርንበት የምንኖርበት እንዴት ነው ይባል ከኔ ይሻላል የሚለው መንፈስ የሚኖረው በመንፈሳዊ ሰው ነው። መጽሐፍ ቅዱስ የእግዚአብሔር ቃል ስትመለከቱ ገላትያ ላይ ስለ ስጋዊ ሰውና ስለ መንፈሳዊ ሰው ይናገራል። ስጋዊ ሰው እንደዚህ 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 ነው፣ መንፈሳዊ እንደዚህ ነው። የመንፈስ ፍሬና የስጋ ፍሬ ብሎ በሁለት ቦታ ከፍሎ ይናገራል። ስጋዊ ሰው ከኔ ትሻላለህ ብሎ ለመናገር ይሳቀቀዋል። ምክንያቱም ስጋዊ ሰው ሌላውን ሳይሆን ራሱን ስለሚያስቀድም። ስለዚህ ምንድነው በህይወታችን ዘመን ላይ ራሳችን የምናስቀድምበት ህይወት ሳይሆን ወንድምን የምናስቀድምበት ህይወት፣ ወንድምን ከኔ ትሻላለህ የምንልበት ህይወት በህይወታችሁ ላይ አስፈላጊ ነው። አንድ መንፈሳዊ ሰው ካለ ለአንድ ሰው እንደዚህ ብሎ ይናገር፣ ከኔ ትሻላለህ ብሎ ሶስት ጊዜ ይናገር። አላያችሁማ? ሰውየው ነው መጀመሪያ አንተ ከኔ ትሻላለህ በለው። ስለዚህ መንፈሳዊ ሰው ከኔ ትሻላለህ ብሎ መናገር ይጀምራል። ወገኖች ቤተ ክርስቲያን ማለት ወይም መንፈሳዊ ጉዞ ወይም መንፈሳዊ ህይወት ማለት የኢትዮጵያ ውድድርና ወይም ኳስ ሜዳ ወይም የውድድር የሩጫ ሜዳ አይደለም። በሩጫ ሜዳ ነው አንድ አንዱን ትቶ የሚሄደው። ነገር ግን በመንፈሳዊ ዓለም ላይ የእግዚአብሔር ቃል የጳውሎስ የደስታ የልቡ ደስታ ምንድነው ቢባል ሰዎች በፍቅርና በህብረት በምሕረት ልብ ኖሮ ከኔ ትሻላለህ ብሎ ሌላውን ማስቀደም የጳውሎስ የልቡ ደስታ ነው እንጂ የልባችን ደስታ የልባችን ስኬት የራሳችን motivate አድርገን ራሳችን አነቃቅተን የምንኖርበት ሳይሆን ለወንድም የምንኖርበት ህይወት ነው። ክርስትና ማለት ከዛ ካልሆነ ወንድሜ ከኔ ይሻላል የማንል ከሆነ የትም አንደርስም። ስለዚህ በህይወታችን ዘመን ላይ የእግዚአብሔር ቃል የምናገረው ስለ መንፈስ ፍሬ ፍቅር ላይ ደስታ፣ ሰላም፣ በጎነት፣ የዋህነት፣ ራስን መግዛት ምናምን እያለ ይቀጥላል። የስጋ ስራ ደግሞ የተገለጠ ነው ይልና ዝሙት፣ እርኩሳት፣ አድመኝነት፣ ጣዖትን ማምለክ ምናምን ብሎ ይናገራል። እንደዚህ ስጋዊ ሰዎች አንዱ አንዱን ገድሎ ራሱን ለመክበር ይፈልጋል እንጂ ስጋዊ ሰዎች ከኔ ትሻላለህ ብሎ አያውቅም። አሁን በኢትዮጵያ ባለንበት ወቅት ላይ ራሱ አንዱ አንዱን ገድሎ ለመኖር ነው፣ መብት ለመያዝ ነው፣ ሌላ ነገር መሆን ነው አይደለም። የክርስትና ህይወት ለእግዚአብሔር የምኖርበት ህይወት ከኔ ትሻላለህ የምንልበት ህይወት ነው። ከዛ ያለፈበት ህይወት የለም። በዘመናችሁ መካከል ላይ ለመቅደም አስቀድሙ። አጠገብ ያለው ያዝና አንተን ለመቅደም ትፈልጋለህ ወይ በለው። ሌላውን ያስቀድም በሉ እስቲ። ለመቅደም ማስቀደም ነው። አዎ ይህ ከአባቶቻችን የምንማርበት እውነት ነው። ታውቃላችሁ የእግዚአብሔር ቃል ስናገር ኢዮብ ለወላጆቹ ጸለየ ይላል፣ ለራሱ ጸለየ አይልም። ስለ ጸለየ ምርኮ ለሱ ተመለሰ የሚል ቃል አለ።
ስለዚህ ምርኮ እንዲመለስ፣ የሆነ ቅባት እንዲመጣ፣ የሆነ ክብር እንዲመጣ ምንፈልግ ከሆነ አንድ ነገር ማድረግ ነው። እሱም ወንድሜ ከኔ ይሻላል የምንልበት፣ ይህ ከአፍ ሳይሆን ከልብ የተናገርንበት ህይወት ደግሞ መኖር፣ በዛ መኖር ነው። ተናግረን ማንማ ቆንጆ ቃል፣ ሰዎችን የሚስብ ቃል ይናገራል እኮ። ተናግሮ በዛ ማይኖር ከሆነ ንግግሩ ከንቱ ነው የሚሆነው። ስለዚህ ህይወት ላይ በዘመኔ ላይ ወንድምን ከኔ ይሻላል ካልከው ራስህ ትቀድማለህ።
አሜን።
ኢየሱስ ጌታ ነው። ስለዚህ መጽሐፍ ቅዱስ ላይ የእግዚአብሔር ቃል ፊልጵስዩስ ሲናገር የህብረት፣ የፍቅር፣ መጽናናት፣ ምሕረት ይልና እስቲ ቀጥሎ እስቲ።
በአንድ ሀሳብ ተስማሙ።
በስንት ሀሳብ? በአንድ ሀሳብ ምን አድርጎ ተስማሙ። አንድ ልብ ይሁንላችሁ። ለወገኔ ይጠቅማል በማለት የከንቱን ውዳሴ አታድርግ። ለወገኔ የሚለው የዘረኝነት መንፈስ ነው። ወገኔ ከኔ ይሻላል፣ ወገኔ ለእኔ ይሻላል ተብሎ ዘረኝነት እየገነና ያለበት ምድር ላይ እንገኛለን። በዛ ምድር እናገለግለዋለን። ስለዚህ ወገኔ ይሻላል ማለትን ጳውሎስ እንደዚህ ብለዋል፣ የከንቱ ውዳሴ ነው ብለዋል። የሚገርም ነው። ለወገኔ ይጠቅማል በማለት የከንቱ ውዳሴ አንዱን ካን አታድርጉ።
ነገር ግን እያንዳንዱ ባልንጀራ ከራሱ ይልቅ እንዲሻል በትሕትና ይቁጠር።
ትሻላለህ ብሎ ጌታ ቅድም የተናገርኩት ነው። እያንዳንዱ በትህትና ይኸውላችሁ የእግዚአብሔር ቃልን ስንመለከት የምጽፉ ሰዎች ካላችሁ ከኔ ትሻላለህ ለማለት የሚችለው የሚያስችል ነገሮች አንደኛ መንፈሳዊ መሆን ነው። ሁለተኛ የፍቅር ሰው መሆን ነው። አንደኛ ቆሮንቶስ ይመስለኛል 13:4 ላይ እንደዚህ ይላል። ፍቅር ምን ይላል? ፍቅር እግዚአብሔር ነው። ፍቅር ይታግሳል። ፍቅር ቸርነትን ያደርጋል። ፍቅር አይቀናም። ፍቅር አይመካም። ፍቅር የራሱን አይፈልግም። የፍቅር value ጠፍቶናል እንጂ ፍቅርማ እኮ እናውቃለን። ለፍቅር አንኖርም እንጂ ፍቅር እናውቃለን። ለፍቅር ከምንጸልይ ራሳችን ፍቅር እንሁን፣ እንዋደድ። አይመካም፣ የራሱን አይፈልግም። ሕይወታችን በጌታ በኢየሱስ ክርስቶስ ስም ዛሬ በእግዚአብሔር ፍቅር ይያያዝ። ሶስተኛ የምህረት ሰው ነው። ከኔ ይሻላል የሚለው ሰው የምህረት ሰው። ምህረት ማለት ቅጣት ለሚገባው ሰው የሚሰጥ ይቅርታ ነው። እኛ ሁላችን ቅጣት እንደሚገባን እናውቃለን። በተለይም ከመጀመሪያ አዳም ውርስ ሞትን ነው የወረስነው። ሞትን የወረስነው። ያ ኃጢአትን የሰራ ሰው ይሞተዋል። Already የመጀመሪያ አዳም ለእኛ ሞትን ሰጥቷል። ሁለተኛ አዳም ደግሞ እንዳንሞት ሕይወትን ሰጥቶ ከፍሎናል። ጌታ የሚያደርገውን ምሕረት፣ ጌታ የሰጠን ምሕረት፣ ጳውሎስ ስለ ምሕረት ሲናገር መጽሐፍ ቅዱስ ምንድን ነው የሚለው? ምሕረቱ ስንት ጊዜ ነው ይላል? ለዘላለም ነው አለ። ኤርምያስ ሲናገር ስለ ምሕረት እንደዚህ ብሏል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። አሜን ነው ወይ? ምን አይነት ኑሮ እንዳሱ 80 እና 90፣ 80፣ 90 ወይም 100 የምንቆይበት፣ አንዱ አንዱን ገድሎ ለመኖር የሚፈልግበት ሀገር ነው ያለነው። ስለዚህ ዛሬ ክርስቲያን ሞዴል ልንሆን ይገባል። ለዓለም ለኢትዮጵያ ምንድን ነው ምን ብለን ወንድምን አስቀድሙ። በቃ ካስቀደምክ ትቀድማለህ እንጂ በመንፈሳዊ ዓለም ላይ ይቀድማለሁ ብለህ ከፈለክ ለመቅደም አስቀድም። ነገር ግን እሱን ገድዬ እኔ እቀድማለሁ ብትለው መሬት ከፍቶ ይውጥሃል። ይሄ ብሉይ ኪዳን መጽሐፍ ቅዱስ እውነት ነው። የቆሬ ልጆችን መሬት ከፍቶ ምን አደረገ? ዝነኞች ናቸው ይላል ቃሉ። የሚገርማችሁ እኛ ዝነኞች ናቸው፣ ለራሳቸው ዝና የኖሩ ሰዎች ናቸው። ግን መሬት ከፍቶ ዋጠቻቸው ይላል ዘኍልቍ ላይ 16:31 ይመስለኛል። ስለዚህ ምንድነው ወንድም ለአንተ እንዲመች ከፈለግ ወንድምህን አስቀድም። ያ ህይወት እንጂ መኖር ያለብን አንዱን ገለን የምንኖርበት ህይወት ህይወት አይደለም።
ዛሬ በጌታ በኢየሱስም ይሄ ምርኮ እንዲመለስ የሚፈልግ ጮሆ አሜን ይበል። ከቤተ ክርስቲያን ይመለስ። አረ አሜን ይመለስ። ከህይወታችን የሄደ የትኛው ምርኮ ለዘላለም በጌታ በኢየሱስም ይመለስ። ባካችሁ አሜን ነው። ስለዚህ ምሕረት ማድረግ ማለት ነው። ይቅር ለሚል ይቅር ይባላል አይደለም? ይቅር የማይል አይባልም። መጽሐፉ እውነት ነው። ይሄ መቼም ማለት ነው። ሌላ ትሁት መሆን ነው። ማቴዎስ ወንጌል 20:26 እስቲ አንብቦ 26 26 20:26።
በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን።
ኢየሱስ ማን ነው? ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ምን ይሁን? አገልጋይ ይሁን።
ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን።
ከእናንተ ፊተኛ ሊሆን የሚወድ የእናንተ ምን ይሁን? ኢየሱስ የባሪያ መልክ ነበረ። ባሪያ ሆነ። አምላክ ሆኖ የባሪያ መልክ ነበረ። የአልባራ ድጉሲ እስቲ ዛሬ ከባድ ነው። እስቲ አሜን ነው። እግዚአብሔር ትልቅ አምላክ ነው። ይኸውልህ አጠገብ ያለው እስቲ ወድሃለሁ የእግዚአብሔር ሰው በሉ። የእግዚአብሔር ሰው አንተ ከኔ ትሻላለህ ብላችሁ እስቲ በደምብ ተናገሩ። ነገሪ ሁሉ ያምራል በሉ። ዘንድሮ ያንተ ነው በሉ። 2013 ብሎ የካሳና የከፍታ ዓመት ነው። ከዛሬ ጀምሮ በሎ ሰይጣንን ትገፋለህ እንጂ ወንድምን አትገፋም። ኢየሱስ ጌታ ነው። ይህ ህይወት ይብዛልን፣ እግዚአብሔር ያብዛልን፣ እባክህ ያብዛልን። ይህ ህይወት ከበዛ ነው ነገሩ። እስቲ አሜን ነው። እሺ ቀጥላለሁ። ኢየሱስ ጌታ ነው። ወደ የሆነ ዓለም ውስጥ ገብቼ ነበር። ኢየሱስ ማን ነው? ስለዚህ የምረሰመው ትሁት መሆን ነው። ፊተኛ ሊሆን የሚወድ የእናንተ ምን ይሁን? አገልጋይ ይሁን፣ ባሪያ ይሁን። ኢየሱስ እንደዚህ ያለው እናንተ እኔን እንድታገለግሉ ሳይሆን ሊያገለግላችሁ መጥቻለሁ አለ። ትክክለኛ አገልጋይ፣ ትክክለኛ ሞዴላችን፣ ትክክለኛ ሐዋርያ ኢየሱስ ብቻ ነው። ስለ ኢየሱስ አንዴ አጨብጭቡ በደንብ። ነገር ግን የሚባል የሌለ አገልጋይ አምላክ ሆኖ የሐዋርያትን እግር ያጠበ፣ አምላክ ሆኖ ራሱ ዝቅ አድርጋ ባሪያ የሆነ የታዘዘ እውነተኛ አገልጋይ የናዝሬቱ ኢየሱስ ነው። አጠገብ ያለው ኢየሱስን ሞዴል አድርግ እባክህ። አሜን ነው ወይ? ማንንም ሞዴል አታደርግ ባካችሁ። አሜን ነው ወይ? የኔ ሞዴል ኢየሱስ ነው። ኢየሱስን ሲያይ ከፍታ ሳይሆን ዝቅታ ነው የሚታየው። ከዝቅታ በኋላ የሚወጣበት ተራራ አለ። ያንን ክብር ለመድረስ ያ ህይወት መኖር ግድ ነው። ህይወታችሁ ላይ ዘመናችሁ ላይ የሄዳ ነገር ምን ነው ይባል? ትችትና ወሬ፣ አሉባልታ፣ አድማ፣ ዘረኝነት፣ እንትና እኔ የሰፈሬ ልጅ እንትና አብረን የተወለድነው የሀገር ነው ወጋው። እኔ የኢየሱስ ነኝ። ሶስት ጊዜ እጁን ዘርጋና የኢየሱስ የሆነ ሰው እኔ የኢየሱስ ነኝ ብሎ ይጩህ። ድገሙና እኔ የኢየሱስ ነኝ ብሎ ድገሙ እስቲ አንዴ ባካችሁ። አደጋው ያለው ያ ዘረኝነት የትም አያደርስህም። የዘረኝነት group ደግሞ ይፈርሳል በሉ። አይሆንም በሉ እስቲ አይሆንም በሉ። ኢትዮጵያ ላይ ስንለምድ አንዱ ከአንዱ ጋር አብሮ መብላት ነው የለመድነው። እኛ ስንወለድ አባቶቻችን ራሱ ለእኛ ሞዴል ነው። አብሮ ይበላሉ፣ አብሮ ይጠጣሉ፣ አብሮ ይኖራሉ፣ አብሮ በቃ ሁሉ ነገር አንድ ነው። ነገር ግን አሁን የተወለደ ብቅ ብቅ የሚል እኔ የእንትና ልጅ ነው የሚለው እሱ እንትና ሳይባል አንድ ተራራ ሳይወርድ ይቀበረዋል። ገባ? ስለዚህ በህይወታችን ዘመን ላይ ወንድሜ ነው ብለህ ማመን አለበት። በክርስቶስ ከሆነ ውደድ። እዚህ ጨዋቸው አሜን ነው። እግዚአብሔር አምላክ የማይታግሰው ነገር ቢባል በዘረኝነት ነው። እርምጃ ይወስዳል ጌታ። ሁለተኛ በስሙ ነው። ሁለተኛ ዘፍጥረት 11 ያለው ስሙ ጡብ እንስራና ስማችን እናስጠራለን ስለው ግልብጥ አደረገው። ጡብ እንስራ አለው፣ ስማችን እናስጠራለሁ እናንገባው እናስጠራው ብሎ ሰርቶ እስከሚጨርሱ ጸጥ አለ ጌታ። ከሰሩ በኋላ ተራራ ከሰሩ በኋላ አይ ስማችንማ እናስጠራ ስሉ አንዱ ወላይትኛ እንዲናገር፣ አንዱ ሀዲኛ እንዲናገር፣ አንዱ ኦሮምኛ እንዲናገር አድርጋ መግባባት አልቻሉም። ዘንድሮ የእግዚአብሔርን ክብር ለራሱ የወሰዱ መግባባት አይችሉም። ከሰሩ ከጨረሱ በኋላ እኮ ነው ድብልቅልቅልቅልቅ። አንዱ አረብኛ አድርጋ፣ አንዱ akkam jirtu፣ አንዱ ጡሞሳይኒ፣ አንዱ fayyaa፣ አንዱ Xoossaa maganu። ዘንድሮ ክብር ፈላጊ ወደ ጎል ሲገባ የኔ ጌታ ደግሞ ትሁቶችን ያስቀድማል። ጩና አንድ ሰው በስም ላይ ተጠንቀቁ። ክብራችሁን ለማንም አልሰጥም ብሏል ጌታ። ክብሬን ለማንም በክብሩ እግዚአብሔር አይታግስም። ባካችሁ አሜን ነው። ጌታ ሲመቸው አትፎክረው፣ አንተ ነው በለው። ሁሉ በእርሱ ከሆናም አንዳች ያለ እርሱ እሱን ነው ያሳየው። ሁሉ በጌታ ሆኗል። ህይወታችሁ ላይ የሆነ ስኬት ካገኛችሁ በኋላ ክብሩን ለእግዚአብሔር ስጡ እንጂ እኔ ነኝ አትበል። እኔ ብለን የትም አንደርስም። እኔ ያሉ ሰዎች ይቆማሉ። ነገር ግን ኮልታፋዎች፣ እንደኔ ያለው ኮልታፋዎች ምንም ችግር የለም፣ ወደቁ ሲባል እየተነሱ፣ አረ የለም ሲባል እየኖሩ፣ ተዘጋ ሲባል እየተከፈተ፣ ነገ ግን ከባድ በሆነ ተራራ ላይ ይወጣሉ። ዛሬ ማነው ይህንን ክብር ጮሆ አሜን የሚለው? አጠገብ ያለው ያዝና በጌታ በኢየሱስ ስም በሉ እስቲ። አሁን ያለበት ያንተ ጉዞ አይደለም። ያንተ ነገር ገና ይቀየራልና ምንም ሆነ ወንድምን አስቀድም በሉ እባክህ። ብዙ ሰዎችን ጨጓራ ያሳዛ ምንድን ነው ቢባል እኔ እሻላለሁ ማለት ነው። እኔ እበልጣለሁ፣ ከኔ ሌላ የለም ማለት ነው። እኔ እኔ ማለት ደግሞ ከፈለገ እንደ አውሬ ጫካ 7 ዓመት ሳር እንድትበላ ያደርግሃል። እኔ ብሎ ሰይጣን መጀመሪያ ትዕቢት ሲጀምሮ ነው ና ውረድ እባክህ። ከዛስ ማን ነው የ7 ዓመት እንትን በለው? ናቡከደነጾር እኔ አለ። በቃ ትዕቢቱን ፉኩ ፉኩ ሆዱ መምጣት ሲጀምረው በል ግባ አንተ አውሬ ወደ አውሬ ቀይሬያለሁ አለ። ሰውየው ሰው የነበረው እንደኔ የሚናገር ወደ ጫካ ገባና እንትን መብላት ጀመረ። ሹም ሽረት ይሆናል የያዙ ነው እሱ ነው። እኔ ምንም ከሆነም የሆነ ምንም ከኔ የሆነ ነገር አንድ ነገር ለዘላለም አላውቅም። አጠገብ ያለው ያዝና የክብሬ ሽታ አሁን ከሰማይ የመጣ ነው።
የክብር ሽታ አሁን ከሰማይ የመጣ ነው። አሜን።
አልፈህ ትሄዳለህ ብሎ ከዛሬ ጀምሮ ብሎ እስቲ ወደ ከፍታ ትወጣለህ ብሎ ያ ከፍታ ብሎ እስቲ ለዘላለም አይወሰድም። ሕይወት ሁሉ ያማረ ይሆናል። ዘመን ያማረ ይሆናል። አሁን ያለበት የትኛው ሁኔታ ያንተ አይደለም። ማነው አልቀበልም የሚል? አሁን ያለህበት ያንተ አይደለም። አሜን በልልኝ። መጽሐፍ እንደዚህ ነው የሚለው፣ ኢየሱስ ያለ ልክ ምን ሆነ? ያለ ልክ ዝቅ ብሎ ያለ ልክ አሁን ያለበት ያ ያንተ የትኛውም ሁኔታ የእናንተ አይደለም። ታምናላችሁ? ስንት ሰው ያምናል? ቅጽበታዊ ክብር ህይወት ላይ ይመጣል። ከፍ አድርጎ በናዝሬቱ ጌታ በኢየሱስ ኢየሱስን ያከበረው መንፈስ፣ ኢየሱስን ካለበት ያስነሳ መንፈስ ዛሬ ወደ አንተ መጣ።
ጀምሮ፣ ዛሬ ጀምሮ በለው እስኪ፣ ያለ ልክ ከፍ ከፍ እላለሁ። ቁጥር የሌለ በረከት ላይ ላይ ይዘንባል። የእግዚአብሔር ታምራት በሕይወቴ ላይ ይሆናል። የጌታ ኃይል በሕይወቴ ላይ ይሆናል። ከፍ አድርጉና አሁን ያለበትን አልቀበልም በሉ አንዴ። ጩኹና አንድ ሰው አሜን። እግዚአብሔር የኢትዮጵያን አየር አሁን ይቀይረዋል። ሕይወታችሁ በሙሉ አሁን ይቀይረዋል። ዘመናችሁን ያዞ ይለቀዋል። አሜን። ዛሬ እናገራለሁ፣ ሕይወቴ ላይ የወጣ አዋጅ ተገለበጠ፣ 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 ተገለበጠ። አንድ ሰው ዛሬ አሻፈረኝ፣ ዛሬ ያለበት አልቀበልም የሚል ብድግ ብሎ አሜን ይበል። ራታ ኮምፓሲካ ሕይወታችሁ ያማረ ይሆናል። ዘመናችሁ ያማረ ይሆናል። መጽሐፍ እንደዚህ ይላል፣ በለሱን የጠበቀ ፍሬውን ባካችሁ እግዚአብሔርን የጠበቃችሁ፣ ጉድጓድ ላይ ሆነ ጌታን የጠበቀው፣ መከራ ውስጥ ሆነ ጌታን የጠበቀው መቼ ነው ያላችሁ ሰዎች 2013 ላይ ታምራት ይሆናል። ታምራት ይሆናል። ሲያጠገብ ያለው 2013 ያንተ ዓመት ነው በሉ። እግዚአብሔር አንስቶ ወደ ክብር ይሾማል። አንድ ሰው ጮሆ አሜን። ብዙ ሰዎች በእንግድነት ቦታ ትገኛላችሁ። እግዚአብሔር አምላክ አዋጁን ቀይሮ ሹመት ይችላል። አሜን፣ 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 አሜን። አንተ ነው ወይ እስከሚባል ድረስ ነገር ይቀየራል። ነቀፋችሁ በሙሉ ይወገዳል። አንዳንድ ሰዎች ካላችሁበት ስትንሳፈፉ አያለሁ። አንዳንድ ሰዎች ነገሮቻቸው ብድግ ብሎ ሲሄድ አያለሁ። አንዳንድ ሰዎች የአሮጌ ማንነት ሲቀየር አያለሁ። ሕይወታችሁ ላይ መልካም ይሆናል። መልካም ይሆናል። መልካም ይሆናል።
ተናገር የእግዚአብሔር ሰው ፕራቻናስ።
ያድናል። እስኪ አንድ ጊዜ ያድናል በሉ እባክህ። ድገሙና ያድናል በሉ እስኪ። ኮቴያችሁ ተፈልጎ የማይገኝ ሰዎች አላችሁ። እግዚአብሔር ለአንድና ለመጨረሻ እግዚአብሔር ያነግስሃል። አንድ ሰው ጮሆ አሜን በል። ባካችሁ አሜን ነው። ዝቅ በል። ዝቅ እንዳልክ አትኖርም። እየተዋረድክ አትቀጥልም። እና እያመምክ ደግሞ በበሽታ አትቀጥልም። እና በድህነት ተከባ አትቀጥልም። የኔ ጌታ ዘንድሮ አንድ ሰው ላይ መታወቂያ ይቀየራል። ትላንትና ራሱ አሞሽ ነበር። ለእኔ የነገርሽው ነገር አልተገናኘንም። ባካችሁ ጩኹና አሜን በል። መንፈሱ ግን አውቋል። ነስ ወደዚህ ጎሮሮሽ ያማል። ይህም ብቻ አይደለም፣ በትኝታ እንድትሞቺ ትንታ።
አዎ፣ ትናንትና ራሱ እሷ ናት እኔ ጋር ያደረች፣ ሞቼ ነበር።
አንቺ እውነት ነው አሉ ሙረከተካሲ ከምፑጋ ሞተሽ ነበር በትንታ መንፈስ። ከፍ አድርግሽ ልጸልሽ። አሁን ነፃ መውጣት ትፈልጋለሽ? ትፈልጋለሽ ወይ? አሃ ትፈልጋለሽ? እጅሽን ዘርግና ዓይንሽን ጨፍኝ። በታላቅ ድምፅ ሶስት ጊዜ ጩና ሂድ። አንድ፣ ሁለት፣ ሶስት። አንድ የመጨረሻ ጩና ከዛሬ ጀምሮ በሽታው ተመቷል። ሰላም ላንቺ ይሁን። ጌታን አመስግኚ። ኢየሱስ ጌታ ነው። ጥር 13 ላይ እገላታለሁ ብለህ እቅዱን ብቻ እየጨረስክ የሞትን ድምፅ እያሰማ ያለ 3 ሳምንት ብቻ የቀራ መናፍስት ማን? ቡዳ። ሌላስ? አጋንንት። ምን ልታረግ? ዘርጋ። ትሄዳለህ አትሄድም?
እሄዳለሁ።
ዘመኗን በል፣ ህይወቷን፣ ጤናዋን፣ እድሜዋን፣ የሞት መንፈስ፣ የዚህ ህዝብ በረከት ለቅቄ፣ የእሷን ሰላም ለቅቄ፣
ዘመኗን፣ ህይወቷን፣ ጤናዋን፣ እድሜዋን፣ የሞት መንፈስ፣ የዚህ ህዝብ በረከት ለቅቄ፣ የእሷን ሰላም ለቅቄ፣ ጮኬ እሄዳለሁ።
ጮኬ እሄዳለሁ። ሶስት ጊዜ በኃይል ጩና ሂድ። የመጨረሻ። እናት አለች እንዴ?
Aayyiya day neessi?
እ? የት ነው ያለችው? አገር ቤት። አንደኛ በእናቷ ላይ ሊገላት ነው መንፈሱ። ይኸው ደም እየጠጣ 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 single ሆነ ጠይም ሴት አያለሁ።
Ne aayee bolla suuttaa uyanaas ne aayee bolla eqqidi oottiyo
ካስታ ነው ማየው በመንፈሴ።
Eqqidi beettees. Ne aayee bolla eqqidi suuttaa uyanawu koyidabay ne aayee bolla eqqidi beettees yaagees.
አንዳንድ ጊዜ አልፎ አልፎ ያማታል።
Issi issi gize aadhdhidi kantti kantti aadhdhidi sakkees.
አንድ ሁለተኛ ደግሞ አንቺ ራሱ ከቤተሰብ ጋር አትስማሚም።
Issi issi gize neenikka qassikka neeyyo de'iya keettaa asaara samammayettenna mala oottees.
አ?
እውነት ነው አለች።
አሁን ጌታ ነፃ እንዲያወጣ ለዘላለም።
Xoossay neeyyo paxo merinaayyo immana mala paxo immana mala koyays.
ራስሽን ያማል፣
Ne huuphiyan sakkees.
ያቃጥለዋል።
Qassi uluwan gide bollan xuuggees.
አንዳንድ ጊዜ ከባድ በሆነ ያሳክከዋል።
Issi issi gize ne bollan beqa yaade yuushshidi aattidi qaachchees gees. Tuma ያው እውነት
ከዛ የተነሳ አሁን ከኔ ጸጉር ራሱ የእሷ አይመስልም። እንዴት ላድርግ እያለች ነው ጸጉሯን።
Neeni neeyyo koyro ne huuphiyaa issi ne qoppiyo wode neessi nebaadan hanenna hagaa huuphiyaa taani waatoo yaagada neeni qoppaasa. እውነት ነው።
ሊያሳብድሽ የሚፈልግ መንፈስ ነው። ከፍ አድርጊ፣ ዓይንሽን ጨፍኝ። በታላቅ ድምፅ ሶስት ጊዜ ጩና ከላዩዋ ላይ ሂድ። አንድ፣ ሁለት፣ ሶስት። የመጨረሻ ጩና ሂዳ። ከዛሬ ጀምሮ በሕይወትሽ ላይ የትኛውም ጉዳይ አይፈራረቅም። ሰላም ሆኖልሻል። ሂዲ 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 ናታ። ምን ልታረጋት ነው?
ልገላት።
አልቻልክም።
አልቻልኳትም።
አዎ። ሶስት ጊዜ በከባድ ጩኸት ጮኻ ወደ ጥልቅ እንድትገባ አዝዣለሁ። አንድ፣ ሁለት፣ ሶስት። አንድ፣ የመጨረሻ ጩና። ውጭ ላይ አእምሮሽ የሚያጨናንቅ ሴት እጅ አንሺ ባለሽበት ራስሽን ያምሻል። ቀጥላ ቀጥል። ይሄ ቦታ እሳት ነው። ቀጥላ ቀጥል። እግሯ ሁሉ ሽባ አድርጋለሁ። ሰውነቷ ላይ እሳት። ሶስት ጊዜ በኃይል ጮኻ በሽታዋን ይዘ ጭንቀቷን ይዘ ከህይወቷ ላይ ሂድ። አንድ፣ ሁለት፣ የመጨረሻ ሶስት። አንድ። ምንድን ነው ዓላማዬ?
ገላት ነው ሰውን በቃ ልጨርስ።
አሁን ግደል እስቲ፣ አሁን ግደል። አ? ሸዋጅ እጆቹን ዘርጉ። በታላቅ ድምፅ ዘመኗን፣ ህይወቷን፣ ልጅነቷን፣ ጤናዋን ጠቅላላ ደሟን ለቀ፣ ጸጉሯን ለቀ፣ እድሜዋን ለቀ። ለአንድና ለመጨረሻ ሶስት ጊዜ በከባድ ጩኸት ጮኻ ከላዩዋ ላይ ወደ ጥልቅ ግባ። አንድ፣ ሁለት፣ ሶስት። አንድ፣ የመጨረሻ።